ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁ? እኔ በጣም ደህና ነኝ። ዛሬም ደግሞ በቆንጆ ቪዲዮ ተገናኝተናል። ቆንጆ ቁርስ እንሰራለን አብረን። እንደምታዩት ቆንጆ ቁርስ ነው የምንሰራው። ፈጣን ነው፣ ጊዜ አይፈጅብንም። ለመላው እስልምና ተከታዮች በሙሉ ደግሞ እንኳን ለመውሊድ በዓል አደረሳችሁ እላለሁ። አሁን ወደ ስራው እንሄዳለን። ለምሰራው ቁርስ እንግዲህ የሚያስፈልገኝ ነገሮች አቅርቤያለሁ። እዚህ ጋር ዱቄት አለኝ። 4 ኩባያ ዱቄት ነው ያዘጋጀሁት። ቁንዶ በርበሬ ያለኝ፣ ጨው፣ ዘይት፣ ቆስጣ፣ ካሮት እና ባሮ ሽንኩርት አለኝ። እንግዲህ እነዚህን ተጠቅሜ ቆንጆ ቁርስ እንሰራለን። አብራችሁን ቆዩ። በመጀመሪያ እንግዲህ የማደርገው ዱቄቱን ከመንፋት ነው የምጀምረው። ያው ቆሻሻ ባይኖረውም ብንነፋው ጥሩ ስራችን ቆንጆ ይሆናል እና ዱቄታችንን እንነፋለን። እንደዚህ እናጣራዋለን። እሺ ውድ ተመልካቾቼ፣ እንደዚህ ዱቄቴን ካጣራሁ በኋላ ጨው ጨምራለሁ። እሺ፣ ዱቄቱን እና ጨውን ካቀላቀልን በኋላ ለሰስ ያለ ውሃ ነው ያዘጋጀሁት። እናሸዋለን። ውድ ቤተሰቦቼ፣ ውድ ተመልካቾቼ፣ እንግዲህ ለምታዩ፣ ለምትከታተሉኝ፣ ለምትሰጡኝ አስተያየት ሁሉ ከልብ አድርጌ አመሰግናለሁ። እድሜና ጤና ይስጥልኝ። እንግዲህ አዳዲስም ለሆናችሁት subscribe የምትለዋን ተጭናችሁ ቤተሰብ እንሆን፣ all የምትለዋን ተጫኑ፣ like አድርጉ፣ comment ም ጻፉ፣ አስተያየት ጻፉ። እሺ ውድ ተመልካቾቼ፣ እንደዚህ አሽቸዋለሁ። እንግዲህ ብዙም ሳይ ጥብቅ ሳይደርቅ፣ ብዙም ሳይላላ እንደዚህ ሲሆን ትቼዋለሁ። ዘይት ከላይ እንዳይደርቅ ቅብት ነገር አደርገዋለሁ እንደዚህ። እሺ፣ በመቀጠል እንደዚህ ሸፍኜ አቆየዋለሁ እስከምከታትፍ። ለስለስ ይልልና እንደዚህ አድርገን ስናቆየው የምንሰራው ቂጣም ቢሆንም ለስለስ የማለት ነገር አለ። እሺ ውድ ተመልካቾቼ፣ በመቀጠል ደግሞ እንደዚህ ባሮዬን ከትፋለሁ። እሺ፣ ባሮአችንን እንደዚህ ደቀቅ እናደርግና ከትፋለን። ቆስጣችንንም እንደዚሁ ደቀቅ አድርገን እንከትፈዋለን። እሺ ውድ ተመልካቾቼ፣ እንደዚህ ደቀቅ አድርገን እንከትፋለን። እቃችን ላይ እንደዚህ እናደርጋለን። ካሮታችንን ደግሞ በዚህ መልኩ እንፈቀፍቀዋለን።
ካሮታችንን የፈቀፈቅነውንም አንድ ላይ እንጨምረዋለን። እሺ ውድ ተመልካቾቼ፣ አሁን ደግሞ ቁንዶ በርበሬ ትንሽ ጨምራለሁ። ቃናውን ቆንጆ ያደርግልናል። ጨው ጨምራለሁ። በጣም ቆንጆ ነው ውድ ተመልካቾቼ፣ በጣም ጤናማ ነው። እዚህ በደንብ እናቀላቅለዋለን። ጨውና ቅመሙ ቁንዶ በርበሬው እንዲዳረስ። እናስቀምጥና መጥበሻዬን እስከሚግል ድረስ ሊጡን አዘጋጃለሁ። እሺ መዳመጫዬ ላይ እንደዚህ ዱቄት እነሰንሳለሁ እንዳይዝብን። እሺ ውድ ተመልካቾቼ፣ አሁን እንደዚህ እኔ ለሁለት እንደዚህ ቆርጠዋለሁ። ዱቄታችንን ነስነስ እያደረግን እንዲዳመጠን ዱቄት ስንነሰንስ እንግዲህ ይዳመጠናል። በደንብ እንዲዳመጠን ይረዳናል። እሺ ውድ ተመልካቾቼ፣ እንደዚህ ከዳመጥነው በኋላ የቀረውን ደግሞ በእጃችን እንደዚህ ማስተካከል እንችላለን፣ እኩል እንዲሆንልን። እንግዲህ የምንጨምረውን ከመጨመራችን በፊት እንዳይዝብኝ እንደዚህ እገለብጠዋለሁ። ለምን ያንን አትክልቱን ካደረኩ በኋላ ያው ላይለቅልኝ ይችላል። እንደዚህ ካረኩ በኋላ ቆስጣይና ካሮቴ እንደዚህ እጨምረዋለሁ። እሺ እንደዚህ እንደምንፈልገው መጠን እናደርጋለን። እሺ ውድ ተመልካቾች፣ አሁን በመቀጠል እንደዚህ ሸፍነዋለሁ። ከዛ እንደዚህ እንዲጣበቅልን በሹካ ወጋ ወጋ እናደርገዋለን። እንዳይከፈት፣ ስንጠብሰው አይከፈትም እንደዚሁ። መጥበሻዬም ግሎልኛል። ብዙ መጋል የለበትም፣ መካከለኛ አድርገን የምናግለው ልብልብ እንዳያደርግብን እስከ ውስጥ ብስል እንዲል። እንደዚህ ያዘጋጀሁትን አምጥቼ፣ እሺ ውድ ተመልካቾቼ፣ ከስር እንግዲህ መብሰሉን አይተን እንገለብጣለን።
ወደ ዳር አድርገን መገልበጥ አለብን። ምናልባት ዘይት ካለው እዚህ አድርገን ቆንጆ ሆኖ በስሎልናል። ቀስ አድርጌ እንሸራትተዋለሁ። በአንድ ጎን ደግሞ እንደዚህ ቀስ አድርገን ትንሽ ዘይት ደግሞ ጨምራለሁ በደንብ እንዲያበስልልኝ። እሺ ውድ ተመልካቾቼ፣ እንደዚህ አሁን በስሎልኛል። ቀስ አድርጌ ሸርተት አደርገዋለሁ። እሺ ውድ ተመልካቾቼ፣ ይሄኛውንም በዚህ መልኩ እዳምጠዋለሁ። እሺ ውድ ተመልካቾቼ፣ እንደዚህ ቆንጆ አድርገን ከዳመጥን በኋላ ገለብጠዋለሁ። ለምንድን ነው? ያው እንትን ስቀባው ቆስጣውን ሳደርግ እንዳያስቸግረኝ ሳነሳ እንደዚህ ገልብጬ ነው የምቀባው የማደርገው ማለት ነው። እዚህ ጋር ከትፌ ያዘጋጀሁትን ከጨመርኩት አይነሳኝም ካልገለበጥኩት። እንደዚህ አሁንም በዛው መልኩ ጨምራለሁ። አትክልት ለማይበሉ ልጆች ራሱ በጣም ቆንጆ ነው። በቃ ለየት ስለሚልላቸው እንደዚህ በእንጀራ ሁልጊዜ ከምንሰጣቸው በዚህ መልኩ ይወዱታል። እሺ ውድ ተመልካቾቼ፣ እንደዚህ እናስተካክለዋለን። ከዛ እንደዚህ እንሸፍነዋለን። እንደዚህ እንዲጠብቅልን። ዘይት ትንሽ እጨምራለሁ። እንደዚህ አደርገዋለሁ። እሺ ውድ ተመልካቾቼ፣ አሁንም እገለብጠዋለሁ። እንግዲህ ሳህኔ እንዳይዝብኝ ትንሽ ዘይት ቅብት አድርጌዋለሁ። ወደ ዳር አድርጌ ነው እንደዚህ የምገለብጠው ዘይት ካለው። ይኸው እንደምታዩት ቆንጆ ሆኖ በስሎልኛል። ሸርተት ይልልናል ማለት ነው። ትንሽ ዘይት ከቀባነው ሳህናችንን አይዝም። ትንሽ ዘይት ጨመር አደርግበታለሁ ቆንጆ አድርጎ እንዲያበስልልኝ። እሺ ውድ ተመልካቾቼ፣ አሁን ደግሞ እንደዚህ ይበቃዋል። ከስር አይቼዋለሁ። ወደ ዳር አድርጌ ነው የማወጣው። ያው እንደነገርኳችሁ ዘይት ወደ እሳት ሲቀርብ ጥሩ አይደለም አይደለ? ይሄ ቆንጆ ሆኖ በስሎልኛል። እሺ ውድ ተመልካቾቼ፣ እንደዚህ እንቆርሰዋለን። እንግዲህ ትኩስ ስለሆነ ነው። ይኸው እንደምታዩት እንዴት እንደሚያምር፣ ሽታው እንዴት ደስ እንደሚል፣ በጣም ጤናማ ነው። ደግሞ እንደምታዩት አትክልት ቆስጣና ካሮት አለው። በጣም ቆንጆ ነው። በጣም ቆንጆ ቁርስ ነው። ሰርታችሁ ሞክሩት ውድ ተመልካቾቼ። በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። አልፎ አልፎ እኔ ቤት ውስጥ ቁርስ አንዳንዴ ስለምሰራው በጣም ቆንጆ ነው እና ሰርታችሁ ሞክሩ ስላለው ውድ ተመልካቾች ስለተከታተላችሁኝ እጅግ በጣም አርጌ አመሰግናለሁ። Like አርጉ፣ አዲስ የሚሆናችሁ subscribe አርጉ፣ ቤተሰብ እንሆን እላለሁ። በደህና ቆዩልኝ። ቻው።